አንዳንድ ጊዜ አገልግሎት እንወዳለን ጌታን ሳንወደው። ጌታን የወደደ ሰው ጌታን ነው enjoy የሚያደርገው። አገልግሎት ኖረ አገልግሎት አልኖረ፣ ቅድም እንዳሉ every day is joy። ሰሞኑን አንድ ወጣት ልጆች መጡ። Marriage ኣችንን evaluate ልናደርግ ነው አሉ። ወጣቶች ናቸው፣ ገና ከተጋቡ 2 ዓመታቸው ነው። ጌታ የተባረከ ይሁን። ዛሬ አብረን የምናየው የአዲስ ኪዳን ቤተሰብ ነው። ጌታ የተባረከ ይሁን። የአዲስ ኪዳን ቤተሰብ ማክሰኞ ማክሰኞ ለዚህ ዓመት የምንማረው የአዲስ ኪዳን ቤተሰብ የሚል ነው። ጌታ የተባረከ ይሁን። ስለዚህ ለመቀጠል የምትፈልጉ ከዚህ በኋላ ያለውን ፕሮግራም ማክሰኞ ማክሰኞ ዕለት መስማት ትችላላችሁ። ጌታ የተባረከ ይሁን። የኪዳን ቤተሰብ ማለት ነው ባጭሩ፣ የኪዳን ቤተሰብ ማለት ነው። ጌታ የተባረከ ይሁን። ጠዋት ቀሌ እየተናገረች በጣም እየገረመኝ ነበር። እግዚአብሔር በብሉይ ኪዳን የአዲስ ኪዳንን ልዩነት ለማየት ብሉይ ኪዳንን ማየት አለብን እያልኩ እያሰብኩ ነበርና የእግዚአብሔር ብሉይ ኪዳን እግዚአብሔር በኃጢአት ስለሚቆጣው ቁጣ ነው የምናየው። ወደ አዲስ ኪዳን ስንመጣ ግን ምሕረቱን ነው የምናየው፣ ሞቱን ነው የምናየው፣ መስቀሉን ነው የምናየው። ክብር ለእግዚአብሔር ይሁን። የአዲስ ኪዳን ጉዞ ማለት ነው። የአዲስ ኪዳን ዮሐንስ 4:25 እስከ 26 እንዲህ ይላል። ሴትየዋም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም እነሆ አሁን የሚናገርሽ እርሱ እኔ ነኝ አለ። ከመሲሁ ጋር ነው የምንጓዘው። ክብር ለእግዚአብሔር ይሁን። አዲስ ኪዳን ማለት ክርስቶስ ኢየሱስ ያለበት መንገድ ማለት ነው። ከክርስቶስ ጋር ያለ ኪዳን ማለት ነው። ቃል ኪዳን የገባ ነው። የኪዳን ቤተሰብ፣ እስኪ የኪዳን ቤተሰብ ነን በሉ። ክብር ለእግዚአብሔር ይሁን። ኪዳን አለን፣ ኪዳን አለን። ከማን? ከጌታ ጋር የገባ ነው። ሰው የሰው ቃል ኪዳን እንኳን ይጠብቃል። ሰው ቃሉን ለወዳጃችሁ እንዲህ አረጋለሁ ብላችሁ ቃላችሁን ማጠፍ ከብዷችሁ አያውቅም። ሰው ለቃሉ ይጠነቀቃል። አይደለም ከእግዚአብሔር ጋር ኪዳን ያለው። ክብር ለእግዚአብሔር ይሁን። አዲስ ኪዳን ማለት የኪዳን ቤተሰብ ማለት ነው። ጌታ የተባረከ ይሁን። የአዲስ ኪዳን ቤተሰብ የመጀመሪያው ነጥቤ ራስን በመካድ ይጀምራል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ 3 ዓመት በምድር ደቀ መዛሙርቱን ካስተማረ በኋላ ወደ መጨረሻው ቀጥሎ ያለው ምዕራፍ ይናገር ጀመረ። ይናገራል። አንድ ቀን ደቀ መዛሙርት ሁሉ በተሰበሰቡበት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል፣ ቢሞት እንኳን አስነሳዋለሁ። ዘገነናቸው። እስቲ አስቡ። አሁን እኛ አዲስ ኪዳን ላይ ሆነን አይደለም፣ እነሱ በነበሩበት ይሄ ነገር ሲላቸው እንዴት ሊያስደነግጥ፣ ብዙዎች ጥለውት ሄዱ። ተከትለውት የነበሩ ይሄ ምን የሚያስጨንቅ ነገር ነው? ስጋ መብላት፣ ደም መጠጣት አሉና ጥለውት ሄዱ። ዞር አለና ደቀ መዛሙርቱን እናንተም ለመሄድ ትፈልጋላችሁ አላቸው። ስለዚህ ኪዳን ምርጫ ነው። ወደን እጃችንን አንስተን ከጌታ ጋር የምንገባው ኪዳን ነው። ክብር ለእግዚአብሔር ይሁን። ጌታ የተባረከ ይሁን። ቀጠለና እንደዚህ አላቸው፣ ካህናት፣ አለቆች፣ ፈሪሳውያን ሁሉ ሊገሉኝ ሊሰቅሉኝ በቃ ወደ መስቀል ልሄድ ነው አላቸውና ፍርጥ አረገባቸው። ፍርጥ አረገባቸው። ዞር አለና ሉቃስ 9:23-25 እንዲህ አለ። ለሁሉም ደግሞ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ በየቀኑም መስቀሉን ተሸክሞ ይከተለኝ። ከኔ ይልቅ ለሕይወቱ የሚሳሳ ሁሉ ያጠፋታል፣ ስለ እኔ ሕይወቱን አሳልፎ የሚሰጥ ግን ያድናታል። ሰው የዓለምን ሀብት ሁሉ ቢያገኝ ነፍሱን ግን ቢያጠፋ ምን ይጠቅመዋል አለ። በየቀኑ በየቀኑ ራሱን ክዶ መስቀሉን ይሸከም። የሆነ ደቀ መዝሙርነት ትምህርት ስንማር የሚሰጠን ሰርቲፊኬት አይደለም ራስ መካድ አይደለም። It's all about every day። በየቀኑ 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 ራሱን ይካድ። ራሱን መካድ የሚችል ሰው መስቀል የመሸከም ምን አለው? አቅም አለው፣ ጉልበት አለው። ስለዚህ ከዚህ ነው የሚጀምረው። ኪዳናችን ከዚህ ነው የሚጀምረው። ኪዳናችን ይሄ ከጌታ ጋር የገባነው ኪዳን ከዚህ ይጀምራል። እቅጩን ነገራቸው። ትፈልጋላችሁ አለው። አዎ፣ ሊከተለኝ የሚወድ ቢኖር አለ፣ ከእኔ ጋር መኖር የሚፈልግ፣ ለዘላለም አብረን መጓዝ የሚፈልግ ቢኖር ይከተለኝ። ሲከተለኝ ግን አለ፣ ይሄ ያለንበት ዘመን በጣም ከባድ ነው። Modernism፣ humanism የሚባል ትምህርት አለ። ፍልስፍና ነው። ራስን መካድ የሚለውን ትምህርት officially ይቃወማሉ። In the long run ራሳቸውን የሚክዱ ሰዎች አንድ ቀን ጭንቅላታቸው ችግር ውስጥ ይገባል ብለው ያስተምራሉ። በጣም እንደዚህ ብለው ያስተምራሉ ወገኖች። ዓለም ከዚህ እውነት ጋር አትስማማም። ያደግንበት society አይስማማም። የተረዳነው እውቀት ያለን አይስማማም። ራስ ከመካድ ጋር አይስማማም። ይሄ የክርስቶስ ኢየሱስ መሰረታዊ ጥሪ ነው። ሊከተለው ለሚወደው የጠራው ጥሪ ነው። ሊከተለኝ የሚወድ ራሱን ይካድ ብሎ ጥሪ ጠርቷል። Requirement ኡን ነው የሰጠው። ጌታ ኢየሱስ ክርስቶስን ራሳችንን የመካድ ልምምድ ውስጥ ስንገባ ከራሳችን ጋር እንገናኛለን። ከሰዎች ጋር እንላቀቃለን። እኛና እኛ ከጌታ ጋር እንገናኛለን ማለት ነው። ጌታን እየተጠጋን በመጣን ቁጥር ሌላ ሰው አይደለም ጌታ የሚያሳየን። የመጀመሪያ የሚያሳየው ራሳችንን ነው ወገኖች። እኔን ያሳየኛል ወይ? ስለ እኔ ነው እኮ ጉዳዩ። በቃ እኔና ጌታ የምንሄደው መንገድ ነው። ትዳሬ እኔና ጌታ ነው። ሌላው relationship የእኔና የጌታ ጉዳይ ነው። በፍጹም ይሄንን ነው የሚለው። ስለዚህ ነው እየመጣ እየመጣ ግራ እየገባቸው፣ ቆይ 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 ቆይ፣ እሺ ወንድሜስ ቢበድል ሰባት ጊዜ ጥያቄ አላቸው ለሚላቸው ነገር ሁሉ። It's a choice። ሊከተለኝ የሚወድ መጀመሪያ ከራሱ ጋር፣ ራሳችን ጋር መካድ ስንጀምር ራሳችንን እናገኘዋለን። ኢዮብ 42:5-6 እንዲህ አለ፣ እኔ እስካሁን ስላንተ የማውቀው ሰዎች የነገሩኝን በመስማት ብቻ ነበር። አሁን ግን በዓይኖቼ አየሁህ። ከዚህም የተነሳ የተናገርኩት ነገር ስላሳፈረኝ በአመድና በትቢያ ላይ ተቀምጬ ንስሐ እገባለሁ። ሰዎች የነገሩኝ register ያደረግኩት ነበረኝ፣ data ነበረኝ፣ research ነበረኝ፣ ጥናት ነበረኝ። ይህንን ነው የሚለው። ወደ እኛ ዘመን ሳመጣ በጣም ብዙ document ነበረኝ። አሁን ግን ባይኔ አየሁ፣ ፊት ለፊት ተገናኘን። ሃሌሉያ! ያግኘን ጌታ። የልመናችን የዚህ ዓመት ጌታን ማግኘት ነው። እኛን ያግኘን ወገኖቼ፣ ቀን አይለፍብን፣ ያግኘን። ክብር ለእግዚአብሔር። አይኖቼ አዩ። ከዚህ የተነሳ የተናገርኩት ስላሳፈረኝ፣ የትላንቱ ስላሳፈረኝ ለንስሐ ተቀምጫለሁ። አቤት ጌታ መዝገቡን መዘዝ ሲያደርግ ስንት የሚያሳፍር ነገር አለ መሰለህ። እንዲህ አድርጎ የትላንቱን መዘዝ ቢያደርገው አቤት ምሕረቱ፣ ኪዳኑ፣ የአዲስ ኪዳን ምሕረት ይሄ ነው ወገኖች። የአዲስ ኪዳን ምሕረት ይሄ ነው። የአዲስ ኪዳን መወለዳችን፣ በዚህ ዘመን መኖራችን precious ነው ወገኖቼ፣ የከበረ ነገር ነው። እኔ ልቤን ሲያቃጥለኝ ጌታ እንዴት አድርገህ አዲስ ኪዳን ውስጥ፣ ብሉይ ኪዳን ውስጥ ፍርድ በነበረበት። ክብር ለእግዚአብሔር ይሁን። ወደ ራሳችን መመለስ ነው። ሐዋርያው ጳውሎስ ሕይወቴ አለ ለእኔ ውድ አይደለም። እኔ የምፈልገው፣ ልሆን የምፈልገው ብኖርም ለአንተ ብሞትም ጥቅሜ ነው። ስንገናኝ ይሄ ነው የምኖረው። ልጆቼን አሳድጌ ለመሄድ ብቻ አይደለም፣ በፍጹም። እሱ ከሆነ ኪሳራ ነው። ሌሎችም ያደርጉታል።
ክርስቶስ ጥቅሜ ነው። ለጌታ እኖራለሁ፣ ስጨርስ እሄዳለሁ ላለኝ ወደ ማለት ያመጣናል። ክብር ለእግዚአብሔር። እሺ፣ ራስ መካድ ግን ምንድን ነው? ሉቃስ 14:26 እንዲህ ይላል፣ ወደ እኔ የሚመጣ ሁሉ አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን የራሱንም ሕይወት እንኳን ከኔ አብልጦ የሚወድ ከሆነ የኔ ደቀ መዝሙር ሊሆን አይችልም። አንድ ጊዜ የቤተሰብ ትምህርት ስናስተምር አንድ ሰው ይሄን ጥያቄ ጠየቀን፣ አልረሳውም። ምናልባት ወርቅሽ ያስታውሳል። እና ቆይ ግን በጣም ስለ ሚስት መውደድ ምናምን ምናምን ታወራላችሁ አለ። ግን ጌታ ኢየሱስ ክርስቶስ ሚስቱን የጠላ ምናምን ይላል አይደል እንዴ አለ ማለት ነው። ከዛ ሁሉም ሰው ሳቀ። ግን ከልቡ ነው፣ በቃ ወጣትም ነው፣ ከልቡ ነው የጠየቀው ጥያቄ፣ ከልቡ ነው፣ ግራ ግራ ገብቶት እና እንደዚህ ያለን፣ እውነት ነው፣ ትክክል ነው ያልከው። ግን ሚስትህን ወደህ፣ ሚስትህ አንደኛ ጌታ አንደኛ ከሆነ አትጠቅማትም። ምንድን ነው እዛው ላይ የሚለው? ከእኔ አብልጦ የሚወድ፣ እግዚአብሔርን የሚወድ ሰው ሚስቱን መውደድ ይችላል። እግዚአብሔርን የማይወድ ሰው ግን ሚስቱን ሊወድ አይችልም። በምን ነው የሚወደው? በራሱ ነው የሚወዳት። እኔ አልፈልግም። በራሴ ቢወደኝ አባቢ ጥሩ አስፈንጥሮ ጥሎኛል። በእግዚአብሔር፣ እግዚአብሔርን የሚወድ ሰው ሚስቱን መውደድ ይችላል። ከጠላቶቹ ጋር እንኳን ምን ይሆናል? ሰላምን ያደርጋል ይላል። ስለዚህ አባቱን፣ እናቱን፣ ሚስቱን፣ ልጆቹን ምን ከኔ አብልጦ የሚወድ ማንን ነው የምትወዱት ነው ጥያቄው። ራስን መካድ ማለት እነዚህን ሁሉ ማራገፍ ማለት አለ። እኔ በጣም አልረሳውም። ሶስተኛው ልጃችን የታመመ ጊዜ አንድ ትልቅ አባት ከቤተ ክርስቲያን መጡ። በጣም የተወደዱ አባት ናቸው። እና ሲመጡ አዩኝ አዩኝ፣ ልቤ ወድቋል። በቃ እንክትክት ብያለሁ ማለት ነው። እና የኔ ልጅ አሉኝ፣ ልጅሽ ጣዖት ሆኖብሻል አሉኝ። ውይ እንዴት እንደጠላኋቸው! ውይ እኔ ልቤን አላወቁትም አልኩ። በቃ አላወቁትም። ገባሁና እሳቸው ከሄዱ በኋላ ጌታን በርክኬ ጌታ ኢየሱስ ይኸውልህ አንተ ስትሰቀል እኮ ማርያም እንዲህ ነበረች ብዬ explain ላረግለት ፈለግኩ። It was true። በደንብ ነበር አይተውኝ ገብቷቸው ነበር ያሉት። አልሰማሁም። ቀጥሎ ደግሞ ፓስተር ዳንኤል መጣ ሊጸልይልን፣ ሐዋርያው ዳንኤል ማለት ነው። እና ልጁን ትቶ እኔ ጋ ይመጣል። አላወቀም እንዴ ማን እንደታመመ? 3 ቀን ቤታችን አድሮ አይደለም አንቺ ነሽ የታመምሽው አለኝ። ጣዖት ይዤ እንዴት አልታመም? ጣዖት ይዤ ወገኖች አለ ጣዖት። ሚስት ጣዖት ናት። ልጅ ጣዖት ነው። ሀብት ጣዖት ነው። እራስ ጣዖት ነው። ጣዖት የማይሆን ነገር የለም። ራሳችንን ስንክድ ግን እነዚህ ሁሉ ይራገፋሉ። እነዚህ ሁሉ ይራገፋሉ ወገኖቼ፣ ይራገፋሉ። የዛሬ 12 ዓመት ሁለቱንም በተለያየ መንገድ አውቃቸዋለሁና ኢትዮጵያ ነው የምንተዋወቀው። እዚህ መተው ተጋቡና ትንሽ ቆይተው አንድ 2 ዓመት ያው የመጀመሪያ ግጭት አለ አይደለም፣ ተገናኘን ማለት ነው። እና መጣን ተገናኘን። ምንድን ነው ስለ ኢትዮጵያ ማወራን ምን አለ ችግር መናገር ጀመረ። አገልግሎቴን አትደግፈኝም፣ ከኔ ጋር አትቆምም፣ በፍጹም አገልግሎቴን አትደግፈኝም። እንደውም አገልግዬ ስመጣ አለ አሁን አንተ የጌታ አገልጋይ ነህ፣ ጌታን አገልግለህ ነው የመጣው ትለኛለች። እና በጣም በጣም እኔ ደግሞ አገልግሎት ከጌታ የተቀበልኩት አደራ ነው አልኳት አለ። እና በቃ በፍጹም መስማት አትፈልግም፣ ስለ አገልግሎቴ መስማት አትፈልግም። ጨረሰና አንቺስ አልኳት፣ እኔ አንድ ግራ የሚገባኝ ነገር አለ፣ ጌታን የሚወደው አይመስለኝም አለች።
አልገባኝም አልኳት። ጌታን የሚያገለግል አይመስለኝም። አገልግሎት ይወዳል እንጂ ጌታን አይወደውም አለች። ጌታን ቢወደው ኖሮ እኔን ይወድ፣ ቤታችንን ይወድን። አንድ ቀን ከኛ ጋር ጸልዮ አያውቅም አለች። እንደ ቤተሰብ አንድ ቀን ከኛ ጋር ጸልዮ አያውቅም በፍጹም። ዛሬም ከእነንትና ጠርተውኛል፣ ዛሬም እነንትና ጋር ነኝ፣ በቃ ከእነንትና ጋር። ጌታን አያውቀውም ነው የምልሽ። አንዳንድ ጊዜ አገልግሎት እንወዳለን ጌታን ሳንወደው። ጌታን የወደደ ሰው ጌታን ነው enjoy የሚያደርገው። አገልግሎት ኖረ አገልግሎት አልኖረ፣ ቅድም እንዳሉ every day is a joy። ክብር ለእግዚአብሔር ይሁን። ምንድን ነው ራሳችንን እንዳንክድ ያደረገን? ምንድን ነው? ምንድን ነው? ሰሞኑን አንድ ወጣት ልጆች መጡ። Marriage ኣችንን evaluate ልናደርግ ነው አሉ። ወጣቶች ናቸው፣ ገና ከተጋቡ 2 ዓመታቸው ነው። እና ለ evaluation ነው የመጣነው አሉ። እና ጠየኳቸው። በጣም ካወራን በኋላ ላንሳችሁ አልኳቸው። አንሺን please አሉ። ተነጋገርን ተነጋገርንና አንድ ቪዲዮ አይተን በጣም ደስ የሚሉ እናት ብለው፣ ብዙዎቻችሁ አይታችሁታል። ያላያችሁት እዩት፣ ሰማይ ቲዩብ ላይ ስለ ፍቅር የተከፈለ መስዋዕት የሚል እዩ። ትልቅ ሴት ናት። እኔ በጣም በህይወቴ ብዙ impact ያደረገች ሴት ናት። ትልቅ ሴት ናት። አሁን የ80 ዓመት ሴት ናት። ግን የዛሬ 40 ዓመት ነው እኔ የማውቃት እና በህይወቴ ላይ በጣም ትልቅ ተጽዕኖ ያደረገች ሴት ናት። እና የእሱ ያን ቪዲዮ አይተው ነው የመጡት እና they're full ሆነው ነው የመጡት እና በጣም ይገርማል። እና የእሳቸውን እንትን ሁለት ጊዜ ነው የሰማሁት። ሁለተኛው ጊዜ እያለቀስኩ ነው አለች የሰማሁት አለች። ዝም ብዬ አየኋት። አውቃታለሁም አላልኳትም። እያለቀስኩኝ ሰማሁኝ አለች። እና ቀጥላ ያለችው ነው፣ ምን ተማርሽ አልኳት። ይሄ የመሞት ምልክት ነው። ሴትዮዋ ራሷን ክዳ ሞታለች። መሞት፣ ራስን መካድ የመሞት ምልክት ነው። ራሱን የካደ ሰው ሞቷል፣ ሞቷል። እና በጣም ገረመኝ። ራስ መካድ less about me, more about my husband, less about you, more about your wife ማለት ነው። በቃ ስለ ሌሎች መኖር ማለት ነው። ስለ ሌሎች መኖር። በጣም የሚገርመው ነገር ራስን ባለመካድ ካለመካድ በኋላ የሚሆነውንም consequence ይነግረናል። ሊያድናት የሚወዳት ምን ያደርጋታል? ያጠፋታል። ስለዚህ ብይዛት ምንድን ነች? አጠፋታለሁ ነው። ብይዛት አጠፋታለሁ። ነፍሴን ብይዛት አጠፋታለሁ። ግጭት ማለት የነፍስ ጠበቃ መሆን ነው። ሰማችሁኝ? ግጭት በመካከላችን ካለ የነፍሳችን ጠበቃ ሆነናል ማለት ነው። ለነፍሳችሁ ጠበቃ አትሁኑ፣ አትሁኑ። ቅድም ቀሌ በጣም በቃ ዛሬ ቀሌም ያቢም የተናገሩት መልእክት ይሄን ነበር። እርሱ ስለ እናንተ ያስባል። የነፍሳችሁ ጠበቃ አትሁኑ። ነፍሱን ያድናታል። Advocate አታርጉ ለራሳችሁ። ራሱን የካደ ሰው advocate አለው። አሜን። ጠበቃ አለው። ይሄ ማለት ነው። ራሳችሁን ካዱ እኮ ሲል እኔ ሆንኩላችሁ ነው። በእናንተ ቦታ እኔ ሆንኩላችሁ። የመስቀሉ ሚስጥር እኮ ይሄ ነው፣ ሌላ የለውም። መስቀሉ ላይ ምን አለኝ? ጠበቃ አለኝ፣ ስለ እኔ የሚሟገት፣ ስለ እኔ ኃጢአቴን የተሸከመ፣ ዛሬም የኔ የሆነ፣ ለዘላለም የኔ የሚሆን ይሄ ማለት ነው። ሁለተኛ ጢሞቴዎስ 3:1-2 ላይ ሐዋርያ ጳውሎስ እንዲህ ይላል፣ በመጨረሻው ቀኖች የሚያስጨንቅ ጊዜ እንደሚመጣ እወቅ። ሰዎች ራሳቸውን የሚወዱ፣ ለገንዘብ የሚስገበገቡ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ውለታ ቢሶች፣ ቅድስና የሌላቸው ይላል። ራስን መውደድን እንደ ኃጢአት ነው የሚያስቀምጠው። ከኃጢአት ጋር ነው የሚያስቀምጠው ሐዋርያው ጳውሎስ። በቃ ፈርጆታል፣ ኃጢአት ነው ብሎ እንደውም የመጀመሪያ ያስቀመጠው ራስን መውደድ ነው። ራስ መካድ ከሌለ ራሳችንን እንወደዋለን። በቃ እዚህና እዚህ ነው፣ መሀል ላይ እንትን የለም። ትንሽ ራሴን እወዳለሁ፣ ትንሽ ክዳለሁ የሚባል ነገር የለም። Gray area የለው። ወይ እንክዳለን ወይ ራሳችንን እንወዳለን። ስለዚህ ራሳችንን እናጥፋ። ይህንን ነው የሚለው። አታላዮች፣ የማያምኑትን፣ ከእግዚአብሔር መንግስት ውጭ ያሉትን፣ እውነትን የማያውቁት ጋራ ራስን መውደድ ይጨመራል። በጣም የምንኖርበት በተለይ ይሄ የሰለጠነው ዓለም በጣም it's all about conscious ስለ ራሳችን፣ በቃ you can do it ነው። አይ ካንት፣ በፍጹም ይሄንን ነው የሚለን። ልታደርገው ትችላለህ። ራስህን market ላይ አውጣ ነው። እና እፈራለሁ ልጆቻችንንም በዛ መንፈስ እንዳናዘጋጃቸው። በዛ መንፈስ ጥሩ ነው ልጆቻችንን፣ ግን balance ነው ወይ? Confidence እንዲኖራቸው እንዲህ እንዲኖራቸው ጥሩ ነው፣ ግን balanced ነው ወይ? የአንድ ልጅ ደብዳቤ ላንብብላችሁ፣ ለእናቱ የጻፈው ነው። የ13 ዓመት ልጅ ነው የጻፈው። በእናቱ ላይ ፊቱን ካኮማተረና ካኮረፈ ሰንበት ብሏል። ለምን ጸባዩ እንደተቀያየረ ለማወቅ ብዙ ብትጠይቀው መልስ አልሰጥ ስላላት ጉርምስና ጀምሮታል ብላ ተውት ታደርገዋለች። አንድ ቀን ወደ እናቱ መጣና አንድ ደብዳቤ ሰጣት። በእንደዚህ መልኩ ደብዳቤ ከልጇ ተቀብላ ስለማታውቅ ለማንበብ ቸኩላ ስትመለከተው እንዲህ የሚል ጽሑፍ አገኘች። ይህን ደብዳቤ ለመጻፍ የፈለግኩት ያለብሽን ዕዳ እንዳስታውስሽ ነው፣ እንድትከፊኝ ለመጠየቅ ነው። ዝርዝር፦ ግቢ ውስጥ ያደገውን ሳር የቆረጥኩበት 5 ብር፣ ክፍሌን ያጸዳሁበት 2 ብር፣ ወደ ሱቅ የተላኩበት 3 ብር፣ ሱቅ ስትሄጂ ወንድምህን ጠብቅ ብለሽኝ የጠበቅኩት 4 ብር፣ ቆሻሻ የደፋሁበት 5 ብር፣ ትምህርት ቤት ጥሩ ውጤት ያመጣሁበት 5 ብር፣ ያለብሽ ዕዳ ጠቅላላ 24 ብር። ብዙ ውለታ ያደረገችለት በጣም የምትወደው ልጇ ሁኔታውን በዚህ መልኩ ማየቷ ያደረገው ነገር ዕዳ መቁጠሩ በጣም አስገረማት። ሁኔታውንም በምን መልኩ እንደምትይዘው ካሰበች በኋላ ወረቀቱን ገለበጠችና እንዲህ የሚል ምላሽ ደብዳቤ ጻፈችለት። ዕዳዬን ስላስታወስከኝ አመሰግንሃለሁ። በመጀመሪያ አንተ ያለብህን ዕዳ ላስታውስህና አሁን ዕዳ አለብሽ ካልከኝ እከፍላለሁ፣ balance ኡን እከፍላለሁ፣ አቀናንስና ትለዋለች። 9 ወር ሙሉ ማህፀኔ ውስጥ የተሸከምኩበት ከክፍያ ነፃ፣ በታመምክ ጊዜ ወደ ሐኪም ቤት ያመላለስኩበትና ገንዘብ ከፍዬ ያሳከምኩበት ከክፍያ ነፃ፣ ሌሊት ስታለቅስ ቁጭ ብዬ ያባበልኩህ በመንከባከብ ያደረግኩት ከክፍያ ነፃ፣ ከልጅነትህ ጀምሮ ጡት ያጠባሁትን በየቀኑ ምግብ ሰርቼ ያበላሁትን ከክፍያ ነፃ፣ መጫወቻ፣ ልብስ፣ ጫማ የገዛሁበት ከክፍያ ነፃ፣ አንድ ነገር እንዳይደርስብህ ወደ ፈጣሪ ጸሎት በማድረግ ያሳለፍኳቸው ቀናትና እንባዎቼ ነፃ፣ ያለብህ ጠቅላላ ድምር 0። ይህንን የእናቱን ደብዳቤ ያነበበው የ13 ዓመት ልጅ ሳያስበው አይኖቹ በእንባ ተሞሉ። እስከ ዛሬ የታየው እሱ አደረግኩኝ የሚለው እንጂ የተደረገለት አልነበረም። የእናቱ ምላሽ እድሜ ልኩን የእናቱ ውለታ ትዝታ ሆነለት። Balanced ነው ወይ ልጆቻችን? ልጆቻችሁ ገንዘብ ሲይዙ አይታችኋል? እኔ አያለው አሁን የልጅ ልጆቻችን ላይ፣ ወይኔ ምን አይነት ትውልድ ነው! Deal ነው የሆነ ነገር ስትይ how many dollars? ወገኖቼ፣ balance፣ balance፣ እራሳችንን መካድን ወደ ልጆቻችን እንድናስተላልፍ እግዚአብሔር ይርዳን። በቃ ያግዘን። ራስ ወዳድ እንዳይሆኑ ልጆቻችንን balance የማድረግ የምንችልበት ጌታ ይጠብቀን። ሁለተኛ ነጥቤ የኪዳን ቤተሰብ፣ የአዲስ ኪዳን ቤተሰብ ሀሳቡን ይጠብቃል። ክብር ለእግዚአብሔር። ሀሳቡን ይጠብቃል። ጌታ ኢየሱስ ያው በመጨረሻው ሰዓት እቅጯን ለደቀ መዛሙርት ይናገር ነበር። ማርቆስ 8:33 ላይ እንደዚህ ይላል። ኢየሱስ ደቀ መዛሙርቱን እንዲህ ሲል ማስተማር ጀመረ። የሰው ልጅ ብዙ መከራ መቀበል ይገባዋል። በሽማግሌዎች፣ በካህናት አለቆችና በሕግ መምህራን ዘንድ ይናቃል፣ ይገደላል። ይሁን እንጂ ከ3 ቀን በኋላ ይነሳል። ይህን ነገር በግልጥ ነገራቸው። በግልጥ ነገራቸው። በዚህ ጊዜ ጴጥሮስ ለብቻው ገለል አድርጎት ይገስጸው ጀመር። እንዲህ አትበል ሲል ተቆጣው። ኢየሱስ ግን ዞር ብሎ ደቀ መዛሙርቱን ተመለከተና ጴጥሮስን አንተ ሰይጣን ከኔ ኋላ ሂድ፣ አንተ የሰውን እንጂ የእግዚአብሔርን አታስብም አለው። መከራ መቀበሉን ጴጥሮስ አሳዘነው። አዝኖ ነው እኮ፣ አዘነ እና ወስዶ ጌታ ኢየሱስን ገሰጸው። አይሁንብህ ብሎ ገሰጸው። ጌታ ኢየሱስ ግን በጣም የሚገርም ነገር ነው የሚለው፣ አንተ ሰይጣን ሂድ፣ አንተ የሰውን እንጂ የእግዚአብሔርን አታስብም። እግዚአብሔር ከእንደዚህ አይነት ወዳጆች ይጠብቀን።
የሚያዝኑ የሚመስሉ ግን የእግዚአብሔርን ሀሳብ ያልያዙ የሚያስቱን። ጌታ ኢየሱስ ክርስቶስ ጴጥሮስን አይደለም ሀሳቡን ነው ያየው። ሀሳብ ምን አለው? የእግዚአብሔር አይደለም። ጌታ ኢየሱስ ክርስቶስ ሊሄድ የነበረው የዓለም አጀንዳ ወደ ምድር የመጣበት ወደ መስቀሉ ነው የሚሄደው። ጴጥሮስ ሊያስቆመው የነበረው ይሄንን የአዲስ ኪዳንን ሚስጥር ነበር። ወገኖቼ፣ አዛኝ ጴጥሮስ real አዝኖ ነው። ግን ሀሳቡ ግን የማን ሐዘን? ሀሳቡ ግን የማን ሐዘን? ጌታ ኢየሱስ ክርስቶስ ያየው thought life ኡን ነው፣ አስተሳሰቡን ነው፣ እንደተያዘ እንደተቆጣጠረው። ሀሳባችን filter ማድረግ ጥሩ ነው። አዲስ ኪዳን ሀሳባችን፣ እግዚአብሔርም ሀሳባችንን ይፈልጋል። የክፉ ሀሳብም የሚፈልገው ሀሳባችንን ነው። ጠላትም ዲያብሎስም የሚፈልገው ሀሳባችንን ነው። ያ ይሄንን ነው ዛሬ እንቃወመው፣ እንወቀው፣ እንወቀው። ምክንያቱም ጌታ ኢየሱስ ክርስቶስ ግልጽ ነው። ነፍሱን ሊያድን የሚወዳት ምን ያደርጋታል? ያጠፋታል። ስለዚህ በየቀኑ ነፍስሽን አድኝ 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 የሚል፣ ስለ አንቺ ጠበቃ ነኝ ብሎ የሚለን፣ የሚኮረኩረን፣ በይ በይ ተናገሪ ተናገሪ የሚለን አለ። የማን? የሰው ያልሆነ፣ የእግዚአብሔር ያልሆነ፣ የሰው የጠላት ሀሳብ የሆነ daily በየዕለቱ ራስህን አድን የሚለን፣ በየቀኑ እየመጣ የሚኮረኩረን። ስለዚህ ነው ጌታ ኢየሱስ ክርስቶስ በየዕለቱ ራስህን ካድ አለ። የሰርቲፊኬት ጉዳይ አይደለም። በየዕለቱ ራስህን ካድ። ሌባው የሚመጣው ለመስረቅ፣ ለማረድ፣ ለማጥፋት ብቻ ነው። እኔ ግን የመጣሁት ህይወት እንዲበዛላችሁ፣ እንዲትረፈረፍላችሁ። ሀሳባችሁ ላይ የሚመጣው ምንድን ነው? የአዲስ ኪዳን የኪዳን ቤተሰብ ሀሳቡን ይጠብቃል፣ ይጠብቃል፣ ይጠብቃል። ጠላት ልንገራችሁ፣ ትልቁ target ኣችን፣ ትልቁ target ኡ ሀሳባችን ነው። ሀሳባችን ላይ መዝራት ነው። ሀሳባችን ላይ ማስቀመጥ ነው። ሀሳብ ሲደጋገም ሲደጋገም ድርጊት ይሆናል። ድርጊት ሲደጋገም ሲደጋገም ልማድ ይሆናል። ልማድ ሲደጋገም ሲደጋገም ባህሪ ይሆናል፣ identity ይሆናል። አንድ ጊዜ እዚህ ሀገር እንደመጣሁ አንድ ከተማ ሄድኩኝ የዛሬ 25 ዓመትና ቤንዚን ልንቀዳ የተቀበሉ ሰዎች ቆሙ ማለት ነው። እና ገባን፣ 7-Eleven ነው። ገባንና ውሃ ነው የፈለግነው። ውሃ pick ስናደርግ አንድ ሰው አየሁ። በጣም ትልቅ ሰው ነው። የትልቅ ሰው ልጅ ነው። መናገር አልፈልግም። በጣም ኢትዮጵያ ውስጥ icon የሆኑ ሰው ልጅ ነው። እና በኋላ አብሬውኝ የነበረውን ይሄ ሰው የእኛ ሰው ልጅ አይደለም እንዴ አልኩት። አዎ ነው አለኝ። እዛ ከተማ የሚኖሩ ናቸው። ከዛ ወዲያው ፖሊሶች መጡ ማለት ነው እና ወሰዱት። ምንድን ነው? በጣም ትንሽ ነገር አንስቶ ኪስ ውስጥ አድርጓል። በኋላ ውይ ወሰዱት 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 አልኩት። ልማዱ ነው አለኝ። ልማዱ ነው? ምን ማለት ነው ልማዱ? በቃ በትንሽ ነገር ነው የሚታሰረው፣ በትንሽ ነገር በመስረቅ ነው። አሁን እንኳን እንግዲህ ብዙ record አለበት። Identity ው ሆኗል። ትንሽ ነገር ሊሆን ይችላል። ትንሽም ሆነ ሌባው ምን ሊያደርግ? ሊሰርቅ። ትንሽም ሆነ ትልቅም ነገር ሆነ identity ሆነ። በቃ አይችልም፣ አይቶ ማለፍ አይችልም። በጣም ቀርቤው አውቃለሁኝ አለ። ለምንድን ነው እንዲህ የምታደርገው ብዬ አውቃለሁ። ምንም አይሰማውም። Identity ሲሆን እንዲህ ነው። ለሰው ነውር የሆነ ነገር ለዛ ሰው ነውር አይደለም። Identity ያችን የሚሆነው መቼ ነው? ሀሳባችንን ጠላት govern ሲያደርገው። ልክ እንደዚሁ ሁሉ እግዚአብሔርን መምሰል ክርስቶስ ኢየሱስንም መስሎ መኖር Identity ያችን የሚሆነው አእምሯችን የሚገዛ ነው። አእምሯችንን የሚገዛ ነው። ሁለተኛ ቆሮንቶስ 11:3 እንደዚህ ይላል፣ እባብ ሔዋንን በተንኮሉ እንዳሳታት ምናልባት የእናንተም ሀሳብ ተበላሽቶ ለክርስቶስ ያላችሁን ቅንና ንጽህና፣ ንጹሕ የሆነ ታማኝነት ትተዋላችሁ ብዬ እፈራለሁ። Refer ያደርጋል አለው፣ የተደረገ ነገር አለ። እባብ እንዲህ አድርጎ ሔዋንን እንዳሳታት ይላል፣ እናንተንም ምን ሀሳባችሁ ተበላሽቶ ለክርስቶስ ያላችሁ ቅንነት እንዳይበላሽ። ወገኖቼ፣ እህቶች ስሙኝ። ሔዋን ጋር ነው የሄደው። We're emotional፣ ስሜታዊ ነን፣ በቀላሉ deceived እንሆናለን። Refer ያደርጋታል። ሀሳብ እንዳይበላሽ፣ ሀሳባችሁ እንዳይበላሽ እና የሚበላሽባችሁ ለክርስቶስ ያላችሁ ቅንነትና ንጽህና እንዳይበላሽ እፈራለሁ። Target ኡ ይሄ ነው። በቤታችን በትዳራችን አንድ የክርስቶስን ምስል ማጥፋት። አዲስ ኪዳን ቤተሰብ ግን ኪዳን አለን። ክብር ለእግዚአብሔር ይሁን። የዛሬ 25 ዓመት ከኢትዮጵያ ስመጣ፣ ልመጣ አንድ 3 ቀን ሲቀረኝ ራሴን ዝም ብዬ ማየት ጀመርኩኝ። ምንድን ነው የሚጠብቀኝ? እንዴት ነው የምሆነው? እያልኩኝ ማሰብ ጀመርኩኝና ቁጭ አልኩና አንድ ቀን መኝታ ቤታችን አባቢ ያልኩት፣ ባክህን ታውቀኛለህ፣ inside out ታውቀኛለህ፣ እንዳንተ የሚያቀኝ የለም። ቆጠርኩት። ከተወልጄ ከቤተሰቦቼ ጋር ከኖርኩት የበለጠ ከአንተ ጋር ኖሬያለሁ። ድካሜን ንገረኝ። ሰው ሀገር ልሄድ ነው፣ ባህሉን ወደማላቀው፣ እንዴት ሆኜ ከሰው ጋር ልኖር እንደምችል ወደማላቀው ልሄድ ነው፣ ምከረኝ አልኩት። በጣም it didn't take him a minute። በእግዚአብሔር ፊት ነው፣ ይኸው እሱም አለ። በጣም sensitive ነሽ አለ። በቀላሉ ነው የምትጎጂው፣ ተጠንቀቂ አለ አልኩት። ደነገጥኩ። እኔ በጣም ቻይ እማቃት ራሴ እንጂ ከእናቱ ጋር 25 ዓመት ተቀምጬ በጣም ብዙ record ቁጥር ብትሉኝ ማስረጃ አለኝ። አላቃትም፣ አላቃትም። እቺን ያላትን ሴትዮ አላቃትም። ግን አባቢ ጌታ ይባርክ፣ አተረፈኝ። አወኳት። የጠላት ground እንዳልሆን አደረገኝ። አይሮፕላን ላይ ስመጣ ነው ቀኑንም ሰዓቱንም ጌት ያለኝንም፣ ጌታ ሆይ ከዚች ቀን ጀምሮ እዚች አይሮፕላን ላይ ማንነቴን አስጥለኝ። እዚች አይሮፕላን ላይ ማንነቴ እችን የውስጠኛዋን ሴትዮ አስጥለኝ። እቺ የምትመቸውን። ይሄን ጸሎት እየጸለይኩኝ እያለቀስኩ ነው የምጽፈው። መንፈስ ቅዱስ መጣ። እውነተኛዋን sensitive የሆንኩባት ያጠፋሁትን የመጀመሪያው ስልክ ስደውል ደርሼ ስደውልለት ይቅርታ ነው የጠየኩት። ራሴን አሳየኝ። ለካ ባህሪ ሲሆን አይታወቅም። ተደጋግሞ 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 ከሀሳብ ወደ ባህሪ identity ሲሆን አይታወቅም። ጠላት ያንን ያጎላና ያሳየናል። አንቺ you are the best። መንፈስ ቅዱስ ደግሞ ይሄ ይቀርሻል። ጌታ የተባረከ ይሁን። ባሌ ድካሜን ነገረኝ፣ እውነተኛ ድካሜን ነገረኝ። መንፈስ ቅዱስ ደግሞ አብዝቶ ነገረኝ። ነኝ ወይ ብዬ ስቀርብ አብዝቶ ማንነቴን አሳየኝ። ሀሳቤን አየሁት። በቀላሉ በቀላሉ የሚጎዳ delicate ሄድኳታ 25 ዓመት ያችን መንገድ። አቤት ጌታ ሆይ ስምህ ብሩክ ይሁን። እንዴት መንፈስ ቅዱስ ያዘጋጃችኋል። ማንንም አትጠይቁ። አጠገባችሁ ያለው ሰው እውነተኛ ምስክር ነው። ሀሳባችንን ከክፉ እጅ ከጠላት። ነፍሳችንን ከመንፈሱ ጋር እናጣብቅ፣ እናጣብቅ ወገኖቼ። የሚያድነን የሚያስጥለን ከዚህ ኪዳን ካለው ከክርስቶስ ጋር መሄድ ብቻ ነው። ምን ይለኛል? እኔን ምን ይለኛል? ችግሬን ለጌታ መንገር አስተማረኝ 25 ዓመት። ምንም አይነት ነገር ለሰው መናገር አይደለም። ወደ እሱ ሲከፋኝ ወደ እሱ መሄድን አስተማረኝ። ሳዝን ወደ እሱ መሄድን፣ መልስ መቀበልን የበለጠ አስተማረኝ። ለካ እግዚአብሔር ይናገራል። ጌታ የተባረከ ይሁን። ሶስተኛ ነጥቤ የአዲስ ኪዳን ቤተሰብ መንፈስ ቅዱስ ይረዳዋል፣ ያግዘዋል። ወገኖቼ ያግዘዋል። ጌታ ኢየሱስ ወደ መስቀል ሲሄድ እንደዚህ አላቸው፣ እውነት እውነት ዮሐንስ 16:7፣ እኔ ግን እውነት እውነት እላችኋለሁ የእኔ መሄድ ለእናንተ ይጠቅማችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። እኔ ከሄድኩ ግን እርሱን እልክላችኋለሁ። አጽናኙ፣ አጽናኝ ታስቦ የተሰጠን አጽናኝ መንፈስ ቅዱስ አለ። ሃሌሉያ! በዚህ ደስ ይበለን። መንፈስ ቅዱስ ስንደክም አለ፣ ስንበረታም አለ። ስንደክም የሚያነሳን፣ ስንበረታ የሚደግፈን ወገኖቼ የእግዚአብሔር መንፈስ አለ። አጽናኝ የተሰጠን ሰዎች ነን። እስቲ አጽናኙ ከኔ ጋራ ነው በሉ። አጽናኙ ከኔ ጋራ ነው። አጽናኙ ከቤቴ ጋራ ነው በሉ። ክብር ለእግዚአብሔር ይሁን። ይሄ መንፈስ ቅዱስ አለ በቤታችን አለ። የእግዚአብሔር መንፈስ አለ በቤታችን። ዮሐንስ 16 15 15 እንደዚህ ይላል፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ የሚናገረውን የሰማውን እንጂ የራሱን ስላልሆነ እርሱን ወደፊት የሚሆኑትን ነገሮች ይነግራችኋል። ከእኔ ከሆነው ወስዶ ስለሚነግራችሁ እኔን ያከብረኛል። የአብ የሆነው ሁሉ የእኔ ነው፣ ከእኔ ከሆነው ወስዶ ይነግራችኋል ያልኳችሁ በዚሁ ነው። ከእኔ ወስዶ ይነግራችኋል። ይሄ መንፈስ ቅዱስ ይነግረናል ጌታ የሚለንን፣ ስለ ቤቴ፣ ስለ ጎጆዬ፣ ስለ ትዳሬ፣ ስለ ልጆቼ እግዚአብሔር ምን ይለኛል? ምን ይለኛል? እኔ እንዲህ diary ነው ያለኝ። እንዳሁኑ ስልክ የለ፣ ላፕታፕ የለ፣ ምን የለ። ስለ እያንዳንዱ ልጅ ጌታ የሚለኝን ጌታ ይናገራችኋል። ጌታ ይላችኋል። ይናገራል። መንፈስ ቅዱስ ይናገራል። ልጆቻችንን ስንቀጣ ወገኖቼ በጌታ እንዲህ ይላል ኤፌሶን 6:4 ላይ፣ እናንተም አባቶች ልጆቻችሁን በጌታ ምክርና ተግሣጽ። ምክራችን ውስጥ ጌታ አለ፣ መንፈስ ቅዱስ አለ። ስንገስጽ መንፈስ ቅዱስ አለ። ስንቀጣ መንፈስ ቅዱስ አለ። እንሰማዋለን። ቁጣ ማብረጃ እንዳናደርግ፣ ስንቆጣ ቁጣችንን እንዳናበርድባቸው እንጠንቀቅ። በጌታ ምክር፣ በጌታ ተግሳጽ መንፈስ ቅዱስ ይመራችኋል አለ። በጨለማ ውስጥ ይመራል። የዚህን ሀገር fire fighters አይታችኋል? Flashlight ኣቸው የሌላ ሰው አይነት flashlight አይደለም። ቅርብ ቀን አንዲት ልጅ በአፓርትመንታቸው ላይ እሳት ተነስቶ ትነግረን ነበር። ከፍቼ ስወጣ hallway ው ጨለማ ነው አለች። መልሼ የዘጋሁት መውጣት አልችልም፣ በቃ መውጣት አልችልም፣ ምንም አይታይም አለች። እና ከዛ እየደወልኩኝ fire fighters መጥተዋል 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 ሲሉኝ ከፈት አድርጌ ይህንን አፌን አፍኜ የእኔን ባትሪ ባበራው ምንም አይታይም፣ እጄን አያሳየኝም አለች። የ fire fighter ኡ ግን በጨለማውን penetrate አድርጎ መግባት ይችላል። "Can you see the light?" አለኝ አለች። "Yes, come to the light" አለኝ አለች። እሷን እየነገረች መንፈስ ቅዱስ እኮ እንዲህ ነው በጨለማ ውስጥ የሚመራው ወገኖች፣ እንዲህ ነው በእያንዳንዳችን ቤት በጨለማ ውስጥ የሚመጣው። ጭልም ሲል ትንሽ light ናት፣ በቃ በጨለማ ውስጥ አቋርጧ ትመጣለች። ሁሉ ነገር አያየው፣ የእነሱ light ብቻ። መንፈስ ቅዱስ እንደዛ ነው። በዓለም ውስጥ እርሱ ብቻ ነው light የሚያሳየን፣ እንዴት አድርገን እንደምንሄድ፣ እንዴት ሆነን እንደምንኖር፣ እንዴት ሆኜ እንደምገዛ፣ እንዴት ሆነ ሚስትህን እንደምትወድ። ቅርብ ቀን አንድ ሰው አባቢን፣ couple ናቸው። አባቢ አለው፣ እንዴት ነው እንደ ክርስቶስ ሚስትን መውደድ የሚቻለው አለው። ቁጭ ብላለች ሚስቱ አጠገቡ። አባቢ ዞር ብሎ አየውና ራስን ትወዳለህ አለው። አዎ፣ እንደ ራስህ ውደድ። አጭር ነው የአባቢ መልስ። ራስን ትወዳለህ?
ክርስቶስ እንዴት ነው የወደደህ አለው። ሞቶ መስቀል ላይ ራሱን አሳልፎ ሰጠኝ። በቃ ስጥ ራስህን፣ ሞት ነው ባጭሩ አለው። በአንድ ምናልባት 1 ደቂቃ 2 ደቂቃ ጨርሷል አባቤ መልሱ መልሶለት። ወገኖቼ፣ ያለዚህ መንፈስ ቅዱስ በፍጹም ራሳችን ልንኖር አንችልም። ስለዚህ ነው አጽናኝ ይሰጣችኋል የተባለው። አጽናኝ አለ፣ ልጆቻችንን የሚመራ አለ። እንደዚህ ይላል ኤፌሶን 6:18 ላይ፣ ዘወትር በመንፈስ ቅዱስ እየተመራችሁ ጸሎትንና ልመናን አቅርቡ። ጸሎት ስለ ልጆቻችሁ ትጸልያላችሁ፣ እየተመራችሁ እግዚአብሔርን እየሰማችሁ። ስለምን? አንድ ጊዜ ቅርብ ወዳጄ ልጇ ካሌጅ ጨረሰችና ደስ ብሏታል እና ስለ እሱ ልታወራኝ ነው የደወለችው። አወራንና ግን ዛሬ በጣም አናዳኛለች አለች። ምን ነው አልኳት። በቃ አሁን እንግዲህ አለቀ፣ እግዚአብሔር ረዳሽ፣ አሁን ባል ነው አለችኝ አለች። ልጅቷ ነቀለች አለች፣ አበደች። ምን ነው እስከ ዛሬ ከልጅነት እስከዚህ ድረስ አንድ ቀን ስለ ባል፣ ስለ ሚስት፣ ስለ relationship አውርተሽኝ ታውቂያለሽ? አሁን እቃ ነው አስቀምጨዋለሁ፣ ብድግ አድርጌ የማመጣው አለችኝ አለች። እንዲህ ብድግ አድርጌ ላምጣው፣ እንዳታወሪኝ አንቺ አቅም የለሽም አለችኝ አለች። ገሰጸችኝ። ግን አውርተሽው አታውቂም? ጸልየሽ አታውቂም? አላውቅም። እኔ ስለ ትምህርታቸው አለች። መንፈስ ቅዱስ ይመራል። ምን ልጸልይላት፣ ምን ልጸልይለት ብላችሁ ጸልዩ ወገኖች። እግዚአብሔር ይመራል። መንፈስ ቅዱስ ይመራል። ለማን ምን እንደምትጸልዩ እግዚአብሔር ይመራል። በጨለማ ውስጥ ብርሃን ሆኖ የሚያወጣ ነው። ስላስፈቀድኳት ዛሬ እናገራለሁ ስለ ምኞቴ። አንድ ጊዜ ስምንተኛ ክፍል ተማሪ ሆና እኔ ያን ቀን የምጸልይበት ቀን ነው እና መኝታ ቤት መጣች። Normally ከጸለይኩኝ ወደ እኔ ጋር አይመጡም እና መጣች እና አብረን እንጸልይ አለች። አዎ አልኳት። ተንበረከከች እና አንድ ጸሎት አብረን እንጸልይ አለችኝ። ምን አልኳት። እኔ አለች ስለ relationship በጣም ነው የምናወራው ቤታችን ውስጥ፣ በጣም ከልጅነት ጀምሮ እናወራለን፣ እንጸልያለን። እኔ አለች የማገባው ሰው ሲመጣ እንዳቀው፣ እስከዛ ግን አንድ ሰው ወደ እኔ እንዳይመጣ አጥር እንድንሰራ እንድንጸልይ ነው አለች። ዞር ብዬ አየኋት። ሁለታችንም ተንበርክከን ምን ማለትሽ ነው አልኳት። በቃ እንዴ ሰውም እኮ መጠየቅ፣ አንቺም እምቢ ማለት መጸለይና እምቢ ማለት ጸልየሽ ልብሽን እግዚአብሔር የሚለውን መጸለይ መጠየቅ ትችያለሽ አልኳት። እንደሱ አይደለም የምፈልገው አለች። ጌዲዮንን ትዝ ይልሻል አለች። ጌዲዮን የበጉን ጸጉር ሰብስቦ እግዚአብሔር አንተ ልከኝ እንደሆነ አንተ ከኔ ጋር ከሆንክ ምልክት አድርግ፣ አውድማ ላይ ወስዶ የጌዲዮንን ጸጉር አስቀመጠና ሌላ ሁሉ ደረቅ ይሁን እዝች ጸጉሯ ላይ ብቻ እርጥብ ትሁን ጤዛ ትሁን ብሎ ጸለየ። ጠዋት ሲነሳ እዛች ጋር ጤዛ፣ ሌላው ደረቅ ሆኗል። አልበቃውም። ጌታ ሆይ እግዚአብሔር ሆይ አትቆጣኝ፣ እንደገና ደግሞ ሌላው ላይ ጤዛ፣ እችን ብቻዋን ደረቅ አርጋ ትመልሳለሁ። በማግስቱ ተነስቶ ሲያይ አየ። ጌዲዮን ሲጸልይ ቅጥር ሰራ። እኔም በራሴ ዙሪያ ቅጥር መስራት እፈልጋለሁ አለች። ስምንተኛ ክፍል ተማሪ ናት። ሊሄድ አልቻልኩም፣ ልከራከርም። ተንበርክከን ጸለይን። በእግዚአብሔር ፊት ነው ጸለይን። ስጸልይ እየፈራሁም እየተጨነኩም ነው የጸለይኩት። ጌታ ሆይ እንዴት ነው ይሄ ጸሎት ትክክል ነው ትክክል አይደለም? ውስጥ ይሄንን ይላል። አሜን አለች። ልክ አሜን ስትል ውስጤ ኃይል ገባ። ተነሳሁና እጄን ጭኜ ጌታ ሆይ እንዲሁ አጥር ስራ፣ በቃ ይኸው ከልል አጥር ስራ። መጣ መንፈስ ቅዱስ፣ አጥር ሆነ። አንድ ቀን ቤታችን ትልቅ ጸሎት ፕሮግራም ነበረና አንድ አገልጋይ መጥቶ እያገለገለን በጣም የሚገርም ጊዜ ነበረን። ጎተተና ይቺ ልጅ አጥር ቀጥሬያታለሁ ይለኛል አለ። ከልጆች መካከል ነው ስሙ። ቅጥር ሰርቼላታለሁ፣ አጥር ከልያታለሁ። በጣም ገረመኝ። ለእሷ አልነበረም፣ እሷ አምና ነው የመጣችው፣ ለእኔ ነበር። በጣም ገረመኝ። ከዛ አዲስ አበባ ዩኒቨርሲቲ ገባችና አንድ ቀን ስትመጣ ዛሬ በጣም የሚገርም ነገር ከጓደኛዬ ጋር ገጠመኝ አለች። ምን? ጓደኛዬ እዛ ብዙ ሰው ይጠይቃል። በቃ ክርስቲያን fellowship አለ፣ ጥያቄ ምናምን በዝቶባታልና አንቺ ግን ለምንድን ነው ሰው ማይጠይቅሽ? እኔ ለምንድን ነው እንዲህ የሚያስጨንቁኝ አለችኝ አለች። እኔማ ተቀጥሬያለሁ፣ ጸልያለሁ አልኳት አለች። እና ለምን አልነገርሽኝም? ከልጅነት ጀምረው አብረው የመጡ ለምን አልነገርሽኝም? ይሄን ከእናትሽ ጋር ስትጸልይ ለእኔ አትነግሪኝም አለች። ወገኖች፣ እግዚአብሔር ቅጥር ይሆናል። መጨረሻ ላይ ቆየችና ከስንት ዓመት በኋላ መጣቻ። አንድ ቀን በቤታችን የዓመት ጸሎት አለን። መሬት ነው የምንተኛው። ሁላችንም መሬት ተኝተን ነው የምንጸልየው። እና መሬት ተኝተን እየጸለይን መጣችና የመጨረሻው ቀን ዛሬ አለችኝ፣ እኔና አንቺ እንውጣ አለች። እኔና አንቺ እንውጣ፣ ራት እስኪያዘጋጁ ድረስ ራት ወጥተን እንምጣ አለች። በቃ ተያያዝንና በመኪና ወጣን። እኔና እሷ ስንወጣ አንድ ነገር ልነግርሽ ነው አለችኝ። ምን? አንድ ሰው መጥቷል። 6 ወር ነው ስጸልይ፣ ልቤ ሙሉ ነው። ግን በቃ ጌታ ደግሞ አንቺን ምን ይልሻል አለች። ክው ነው ያልኩት። ማን እንደሆነ እንዳትነግሪኝ አልኳት። ማን እንደሆነ እንዳትነግሪኝ አልኩኝ። ከዛ መጣን። ሰው እራት ሲገባ እኔ ወደ ጸሎት ገባሁ። በእግዚአብሔር ፊት ነው የምላችሁ። ጉልበቴ መሬት ገና ሲነካ ነገሩ ከእግዚአብሔር ዘንድ ተቆርጧልና ይሆናል አለኝ። አልጸለይኩም። ጌታ ሆይ እስማማለሁ። አንተ የሰማህን ዛሬ አይደለም። እንዲህ ነው ያልኩት፣ ያልኩትን አራሰም። አንተ የሰማህን ዛሬ አይደለም፣ የዛሬ ስንት ዓመት እዚች ቦታ ተንበርክከን የጸለይን ቀን ነው። በቃ ተስማማው፣ ጨረስን። ሰው ሁሉ ሲተኛ እኔና እሷ ቀረን። እንዴት ነው አልኳት። እኔ ጌታ እንዲህ አለኝ አልኳት። በቃ ለእኔ confirmation ነው አለች። አባቢ ማወቅ አለበት አልኳት። ለአባቢ እኔ ነኝ የምነግረው። Confidence ሷን ልነግራችሁ አልችልም። Nature ሯ እንዲህ አይደለም። እንደዚህ እንደምታዩዋት ናት። በጣም ፈሪ፣ በጣም አክባሪ፣ በጣም ጨዋ፣ በጣም ዝምተኛ። ለአባቴ እኔ ነኝ የምነግረው አለች። ማታ ቀጠሮ ያዝን። መጣች መኝታ ቤት። እግሯን እንዲህ ቁልፍ አድርጋ መሬት ምንጣፍ ላይ ቁጭ ብላ አይን አይኑ እያየች ነገረችው ማለት ነው። ማን ነው አላት። ያሬድ ነው አለችው። ብድግ አለና እጁን በጌታ በኢየሱስ ክርስቶስ ስም ባረኩሽ። አናደድከኝ አልኩት። ልጸልይ አይባልም እንዴ? እኔ እኮ ገና በእሱ ማስረጃ ፈልጌያለሁ። እሱን ደግሞ እግዚአብሔር የሚለውን ለማለት ለመስማት ፈልጌያለሁ። እግዚአብሔር አዋቂ ነው። እምባርካት በእውነት በመንፈስ ራሷን እስከ ዛሬ ድረስ ስለጠበቃት እግዚአብሔር ነው የጠበቀሽ የከለለሽ። እንዴት እንደባረካት ልነግራችሁ አልችልም። ባረካት። ሌላ ጸሎት አይደለም ወገኖቼ፣ መንፈስ ቅዱስ ያግዛል። መጨረሻ ላይ ተጋብተው ሰርግ ሆኖ ከቤታችን ስንወጣ ጎረቤቶቻችን እዚህ ቤት ሴት ልጅ ነበረቻችሁ? እኛ ቤት እኮ ሲገቡ ሲወጡ የምናየው እዚህ ቤት ውስጥ ወንዶች ልጆች ብቻ ነው። ሶስት ወንዶች ልጆች ነው የሚታወቁት ሰፈር ውስጥ እነሱ፣ እሷን የሚያውቃት የለም። ተቀጥራለች። ሰው እንዲህ ሲለኝ አንድ ትልቅ ሴት ማቃት ናት። እንዲህ ሴት ልጅ ነበረቻችሁ፣ የሰርግ ወረቀት ደረሰን አሉን። እግዚአብሔር ሽፍን ይሸፍናል፣ ይከልላል። በእግዚአብሔር ፊት እላችኋለሁ ልጆቻችሁን እግዚአብሔር ይደብቃል። ደብቅ በሉት ይደብቃል። ግን የምትጸልዩትን ይወቁት። የሚመራው መንፈስ ቅዱስ ልጆቻችሁ ላይ ይምጣ። ለልጆቻችሁ የምትመኙት ነገር ቢኖር መንፈስ ቅዱስ encounter ያርጋቸው። ወገኖቼ መንፈስ ቅዱስ ነካቸው፣ ቢወድቁ ይነሳሉ፣ ቢደክሙ ይነሳሉ። ወገኖቼ እግዚአብሔር ጻድቅ ነው። እግዚአብሔር ጸሎትን አይረሳም። መንፈስ ቅዱስ የአዲስ ኪዳን ትርፋችን መንፈስ ቅዱስ የሰጠን ጌታ ኢየሱስ ክርስቶስ ራሱን ለመስቀል ሲሰጥ የሰጠን አጽናኝ፣ የተላከልን የሚመራን፣ ጓዳችን ገብቶ የኔም ቤት fix የሚያደርግ መንፈስ ቅዱስ ወገኖች፣ መንፈስ ቅዱስ በቤታችን ይንቀሳቀሳል። ህይወት አለው። Activate ያላረገ ካርድ አለ ቤታችሁ ልትገዙበት ምንም የማትችሉት? Activated ነው። መንፈስ ቅዱስ activate አድርጓል በቤታችሁ ወገኖች። መንፈስ ቅዱስ ዛሬ ሀሳባችንን ከሰረቀው ከወሰደው የጠላትን ስራ እየተቃወምን እንጸልያለን። እያፈረስን ቤታችንን መንፈስ ቅዱስ እንዲወርሰው እንዲያገኘን እንጸልያለን። ተነስተን ቆመን ሁላችንም እንጸልያለን።